ጥር 24 ሐዲስ ሐዋርያ ፀሐይ ዘኢትዮጵያ አባታችን አቡነ ተክለ ሃይማኖት ከበዓታቸው ሳይወጡ ለ7 ዓመት በአንድ እግራቸው ቆመው እግራቸው ለተሰበረበት ለስብረተ አጽማቸው ዓመታዊ መታሰቢያና እንደ ነዳይ ሆነው ለምነው ያገኙትን ለጦም አዳሪዎች በመመጽወት የሚታወቁት ታላቁ አባታችን ለአቡነ እጨጌ መርሃ ክርስቶስ የዕረፍት በዓል፣ እንዲሁም ደግሞ ከደቡባዊ ግብፅ ከንሂሳ ከተማ ለሆነ በ12 ዓመቱ በጣም ብዙ ተጋድሎዎችን ተጋድሎ ሰማዕትነትን ያገኘው ሰማዕት ዲዮቅልጥያኖስ ሦስት ጊዜ በእሳት አቃጥሎት ያልነደደ ያልተቃጠለ፣ እንዲሁም ደግሞ ጊንጥና እባብን ሰዶበት ያልነደፉት፣ በመርከብ ላይ ቁልቁል ዘቅዝቀው ሲያሰቃዩት የነበረ፣ ሥጋህ በሚኖርበት ቦታ በእርሱ ታላቅ ፈውስ ይሆናል። በመከራው ወይም ደግሞ በችግሩ ጊዜ ስምህን በመጥራት ከእግዚአብሔር እርዳታን ለሚሻ ፈጥኖ ይደረግለታል። መታሰቢያህን ለሚያደርግ፣ የተራበ ለሚያበላ፣ የተጠማ ለሚያጠጣ፣ የተቸገረ ለሚረዳ፣ በስምህ ለተሰየመ ቤተ ክርስቲያንም መባዓ የሚያስገባና የገድልህን መጽሐፍ የጻፈ ያጻፈ የሰማ ያሰማ መንግሥተ ሰማያትን አወርሰዋለሁ፣ ኃጢአቱንም አስተሰርይለታለሁ የተባለው ሰማዕቱ ቅዱስ አባ ኖብ ነገ ጥር 24 የልደት በዓሉ ነው። መድኃኔ ዓለም ኢየሱስ ክርስቶስ ከሐዲስ ሐዋርያ ከፀሐይ ዘኢትዮጵያ ከአባታችን ከአቡነ ተክለ ሃይማኖት፣ ከሰማዕቱ አባታችን ከአባ ኖብ፣ ከአቡነ እጨጌ ዘመርሃ ክርስቶስና እንዲሁም ደግሞ ከእናታችን ከቅድስት ክርስቶስ ሰምራ ረድኤት፣ በረከት፣ ምልጃ፣ ፍቅር አይለየን። አሜን። ይቆየን።